ለመጀመሪያ ጊዜ brand ambassador ስለሆንኩ ከልጆቼ ጋር ፈጣሪ ማመስገን እፈልጋለሁ።
በሱ ነው የሚባለው። በዚህም ይቻላል፣ በዛም ይቻላል። በዚህ ይላል ይላል።
ልጆቼም ደግሞ በዚህ እድሜ የ brand ambassador ሆነው መስራታቸው more ለእኔ ሳይሆን ለእነሱ ትልቅ ነገር ነው ብዬ አስባለሁ። እና ልጆቼ የ brand ambassador መሆናቸው አብረውን በጣም ደስታ ይሰማኛል። እግዚአብሔር ያክብር። አመሰግናለሁ።
谢谢谢谢。
谢谢谢谢，Thank you, thank you。
መዝናኛ ፕሮግራም አቅራቢነቱ እጅግ የምናከብረውና የምንወደው ትንሳኤ ብርሃን ጋር ዛሬ በስካይላይት ሆቴል በዚሁ የፊርማ ስነ ስርዓታቸውን ያከናውናሉ። ለአንድ ዓመት በሚኖራቸው ቆይታ ትንሳኤ የሚሰጠውን ኃላፊነት ወጥቶ የኪኪውን ምርቶች፣ የባሊ ፉድ ፕሮሰሲንግ ምርቶች በተሻለ መንገድ በሁሉም እንደሚያስተዋውቅ።
Alcupina, alcupina, bombale, bom, bom, bombale, bom, bom, bombale, bom, bom.
ስለዚህ ይህ ወዳጃችን ትንሳኤ ብርሃን በተከታታይ ድራማዎች እናውቀዋለን፣ በትወና። ከዛም ባሻገር ደግሞ ኢቢኤስ ላይ በሚያቀርበው የእሁድ መዝናኛ ፕሮግራም ላይ ብዙ ተሰጥኦ ያላቸውን ወጣቶች በራሱ መንገድ ራሱ አሳታፊ በሆነ መንገድ ጥሩ የመዝናኛ ፕሮግራም ከሚሰሩ መካከል አንዱ ወዳጃችን ነው። እንደምናውቀው በፊልምና ተከታታይ ድራማ ውስጥ የሰራቸውን ትንሽ ለማስታወስ ያህል በተለይም ዘመን በተሰኘው ተወዳጅ ድራማ አቡሽ በተሰኘው ገጸ ባህሪው ብዙዎችን ተዋውቋል። ከብዙዎቹ የኪነ ጥበብ ቤተሰብ ጋር ወዳጅ ሆኖ ቀጥሏል። ዘመን ድራማ ለ3 ዓመታት በኢቢኤስ ቴሌቪዥን ሲቀርብ እዛ ቴሌቪዥን ፕሮግራሙ ላይ የተሳተፉትን ታላላቅ የከዋክብት የምንላቸውን በተለይም የጥበብ ሰዎች ጋር አብሮ በመስራት ትልቅ እድል አለው ነበር ማለት እንችላለን። ድራማው ከዝነኞቹ ጋር በመስራቱ በ3 ዓመታት ውስጥ የራሱ መልካም ስም ገንብቷል። ከዛ ባሻገር በፊልሞች ላይ ተሳትፏል። የባህል ዋጂን ፊልም፣ ባህል ዋጂ ፊልም ላይ በልደቴ ቀን የዚህ የጉማ ፊልም ሽልማት ተስፋ የተጣለበት አዲስ ተዋናይ በሚል እጩ እንደነበር እናውቃለን። ስለመና ፊልም፣ ቾምቤ ፊልምን ከነፃነት ወርቅነህ ጋር ነው የሰራው። የራስ እውነትና ተይ በሏት የሚል ፊልም ሰርቷል። ስለዚህ ዛሬ የሁለቱም የእነዚህ snack ኦችን brand ambassador አድርገን ለመሾም እና ደግሞ በተሰጠው ኃላፊነት ጊዜው እስከፈቀደለት ድረስ እነዚህ ምርቶች እያስተዋወቀ ልጆቹም አሉ ጥሩ ጊዜ ከተቋሙ ጋር እንደሚያሳልፍ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ። አሁን ባሊ ፉድ ፕሮሰሲንግ ማን ነው ለሚለው ጥቂት ነገር አጠገቤ ግርማ ተፈራ አለ። ግርማ ተፈራን የምናውቀው በድምፃዊነት ነው። ዛሬ ደግሞ በሌላ ስም የባሊ ፉድ ፕሮሰሲንግ የተቋሙ ሰራተኛ ነው። ከእሱ ጋር ጥቂት ቆይታ እናደርጋለን። እጅግ አድርጌ አመሰግናለሁ።
እሺ፣ ስሜ ግርማ ተፈራ ይባላል። ያው አርቲስቱ አይደለሁም። በ production ዘርፍ ነው ያለሁት። ከባሊ ፉድ ፕሮሰሲንግ PLC ጋር በ management እና በአንዳንድ ስራዎች ነው የምሰራው። ስለ company ያችን አንዳንድ ነገሮች እናገራለሁኝ። አንደኛ ባሊ ፉድ ፕሮሰሲንግ PLC ከተቋቋመ 4 ዓመት አካባቢ አስቆጥሯል። በዚህ በ4 ዓመት ውስጥ ብዙ አይነት ጥቅሞች፣ አንደኛ ለሀገር ጥቅም አለው፣ ሁለተኛ ደግሞ ለወገን ጥቅም አለው። እነዛን ሳብራራቸው ለሀገር ጥቅም ዜጎችን የስራ እድል በመፍጠር ብዙ አይነት የስራ እድል ፈጥሮልናል። ከስራ እድል ባሻገርም ብዙ አይነት ቴክኖሎጂ transfer ያደርግልናል። ምክንያቱም ባለቤቶቹ ቻይኖች ናቸው። ነገር ግን በስራቸው የምንሰራው ኢትዮጵያኖች ነን። ከነሱ ብዙ አይነት እውቀቶች እንወስዳለን። ስለዚህ ባይሊ ፉድ ጥሩ company ነው። የምናመርታቸው ምርቶች ለህፃናትም ለአዋቂም በጣም ተስማሚ ናቸው። ይህን ይመስላል ባጭሩ ሰዓታችን።
አመሰግናለሁ። እንደተባለው ከፍተኛ የስራ እድል በመፍጠር በሀገራችን ላይ የስራ እድል ቁጥርን በመቀነስ በተለይም ለሴቶች ከፍተኛ ትኩረት በመስጠት ከ200 በላይ ሴት ሰራተኞች አሉት። ከ50 በላይ የሚሆኑ ደግሞ እንደዚሁ ወንድ ሰራተኞች አሉ። ስለዚህ በተቋቋመበት ካፒታል ከ10 ሚሊዮን በላይ ነው። በእነዚህ እንቅስቃሴዎች ውስጥ እንግዲህ በ4 ዓመታት በሁሉም ሀገራችን ላይ እነዚህ ምርቶች እየተከፋፈሉ በተለይም ህጻናት ቅድም እንዳልኳቸው በተለያዩ ትምህርት ቤቶች ስንሄድ ያውቁታል። ለ4 ዓመት ጣፋጭ ምግቦችን በሀገራችን ውስጥ የሚያመርቱ ጥቂቶች ቢሆኑም ከነዚህ መካከል ግን በጥራትና በይበልጥ ተወዳጅ በመሆን በአጭር ጊዜ ውስጥ ታዋቂ ሆኗል። እንግዲህ ወደ ቤት ይዛችሁ ስትሄዱ ይህንን ጣዕም ቅድም ስላጣጠማችሁት ለእናንተም እንጋብዛችኋለን። በቀጥታ የባሊ ፉድ ፕሮሰሲንግ የተቋሙ ደግሞ ኃላፊ ግርማ ተፈራ ጋብዞ እንኳን ደህና መጣችሁ መልእክት ካስተላለፍልን በኋላ ትንሳኤን ጋብዘን እና ሌሎችም የእናንተን ጥያቄዎች አሰባስበን ወደ መጨረሻ ላይ ዛሬ የምንመርቀው ማስታወቂያ አለ።
坐这儿，大家早上好啊！
ሌላ ማይክ።
那个我代表百利，非常感谢大家能今天来参加这个节目。
እንደምን አደራችሁ ነው ያላችሁ። ዛሬ ባይሊን ወክዬ፣ ባይሊ ፉድ ፕሮሰሲንግን ወክዬ ነው የምናገረው። እንኳን ለዚህ ፕሮግራም በሰላም መጣችሁ ነው ያላችሁ።
接下来的时间，然后希望大家试尝一下我们的产品，希望大家能够喜欢，以后我们的产品会越来越多。
ስለዚህ ምንድነው ተስፋ አደርጋለሁ ምርታችንን እንደምትወዱት። አሁን በኪውኪው ያሚ እና በኪውኪው ፒናት ነው የጀመርነው። ወደፊት ግን ኪውኪው የሚለው brand እየጨመረ እያሰፋ ነው የምንሄደው።
其他的就没有什么。
感谢你们。
好，好，感谢你啊，非常感谢，Thank you。
በጣም ነው የማመሰግነው እዚህ ስለተገኛችሁ ብሏቸዋል።
行，就其他的就没有了。
没事，你们可以玩，可以试一下。
行，现在就是接下来时间，我们可以享受一下后面的时间。
ያው ጊዜያችሁን አልወሰድባችሁ። ምርታችንን ያው እዚህ መቅመስ አይቻልም መሰለኝ። ስትወጡ እንድትቀምሱትና እንድትደሰቱበት እፈልጋለሁ እያላችሁ ነው።
说完了吗？
好了。
OK，Thank you。
አመሰግናለሁ። 你要说什么？可以说，可以说。
我们那个工厂那个有没有介绍一下？
可以说。
啊，行，然后接下来我简单的介绍一下我们这个工厂的这个，我们是2022年开始创建这个工厂，现在就是我们用当地员工，女工是50多人，男工是200多人。
በእርግጥ ቅድም እሱ ጓደኛ ገልጾት ነበረ። ስለ company ው አንዳንድ ነገርም ያው ተጨማሪ ልንገራችሁ እያላችሁ ነው። እኛ ኢትዮጵያ ውስጥ መጥተን ጥሩ የስራ እድል ፈጥረናል። 250 አካባቢ ሰራተኞች አሉ። 200 ለሴቶች ለሚሆን የስራ እድል ፈጥረናል። ለ50 ወንዶች የስራ እድል ፈጥረናል። ወደፊትም የስራ እድል በመፍጠር እንጨምራለን፣ እንቀጥላለን።
እናመሰግናለን ሚስተር ጂጂ። ያው ቻይናዎች ሲሰሩ እንጂ ሲያወሩ ብዙ ጊዜ አታገኟቸው። በስራ ነው በደንብ ራሳቸው የሚገልጹት። ልክ ነኝ? ልክ ነኝ። አመሰግናለሁ። በፕሮግራማችን መሰረት እንግዲህ እንኳን ደህና መጣችሁ መልእክት ተላልፎልናል። የኪኪዊን እውነት ለመናገር ማህበራዊ ኃላፊነታቸውን በመወጣት በርካታ ማህበረሰብ ላይ በተለይም በሴቶች ላይ የሚያደርጉትን አስተዋጽኦ እንዲቀጥሉ በድጋሚ አደራ እንላለን። ይሄ ብርታት ሆኖ በሁሉም የሀገራችን ክፍሎች በተለይም ሴቶች እና ህጻናት ድጋፍ የሚያሻቸው በርካታ ተቋማት አሉ። እነሱ በቅርበት ስለሚያግዙ ሚዲያውን እውነት ለመናገር ደግሞ ባላቸው አቅም ሁሉ ለመድረስ እየሞከሩ ነው። ስለዚህ ምርቶቻቸው ማስተዋወቅ ብቻ ሳይሆን ሚዲያውም እንዲቀጥል ትልቅ አስተዋጽኦ ስለሚያደርጉ እጅግ አድርጌ አመሰግናለሁ። አሁን በቀጥታ ማልፈው የዛሬውን የ brand አምባሳደራችንን ተዋናይና የመዝናኛ ፕሮግራም አዘጋጁ ትንሳኤ ብርሃኑ ወደዚህ ጋብዤ ጥቂት ከእሱ ጋር ቆይታ አድርገን ከዛ በኋላ የእናንተ ጥያቄዎች እንቀበላለን። በኋላ ላይ የተዘጋጀው ማስታወቂያ መርቀን ትንሳኤ ወደዚህ ጋብዛለሁ። አመሰግናለሁ።
በጣም የሚያምሩ
ባቢ ሚጮን ስጠኝ። ይህንን ስጠኝ። ይህንን ይህንን ይህንን።
የቱን ማይኩን?
ስጠው ስጠው። እንዴት አደራችሁ ብላችሁ እጅግ አድርጌ አመሰግናለሁ። ምናልባት እንደዚህ አይነት የጋዜጣዊ መግለጫ ላይ ወይም brand ambassador ሲሾም serious የሆነውን ፕሮግራም አንከተልም። ምክንያቱም ህጻናቶች አሉ። ተዋናይ ነው። ደስ ባለ መንገድ ነው የምናስኬደው። ጥያቄዎቻችሁን ተዘጋጁ። ከትንሳኤ ጋር ቆይታ እናደርጋለን። ልጆችን ደስ ያለን ጥያቄ እንጠይቃለን። አብረን የምንቆየው። አመሰግናለሁ።
ዲ ዲ ዲ ዲ
ቆይ ቆይ፣ ሰው ሲጠየቅ okay።
እኔ ይህንን ቡምባሌ።
ምን ልበል? ምን ልበል?
ባቢ በል።
መዝሙር ትችላለህ እንዴ? መዝሙር ትችላለህ? ባቢ መዝሙር ትችላለህ? መዝሙር ትችላለህ? መዝሙር ትችላለህ? ኪኪውን ትበላለህ? አዎ። መዝሙራችን በቃ እንጀምር።
ይህ ዘፈን ብቻ።
ይችላል።
ዘፈን ብቻ እስቲ በል።
የኪውኪው Yummy Snack brand ambassador ስለሆንኩ ለመሆን ስለተመረጥኩ በጣም ደስ ብሎኛል። የድርጅቱን ማናጀሮች፣ ባለቤቶች ማመስገን እፈልጋለሁ። በቅድሚያ ደግሞ ለመጀመሪያ ጊዜ brand ambassador ስለሆንኩ ከልጆቼ ጋር ፈጣሪ ማመስገን እፈልጋለሁ። እግዚአብሔር ይመስገን። ያው ኪውኪው በተለያየ አጋጣሚ ቤት ስራ ሰርቼ ወይም ስገባ ቤት ልጆች ኪውኪው ይዘው ሲበሉ አገኝ ነበር። So አንድ ቀን ቀመስኩት። ስቀምሰው በጣም ይጣፍጣል፣ ለየት ያለ ነው። So ከዛ በኋላ እንግዲህ ኪውኪው ጣዕም አለው፣ ደስ ይላል። አጋጣሚ የድርጅቶቹ ማናጀሮች contact አደረጉኝ። ከዛ የኪውኪው brand ambassador ሆንኩኝ ማለት ነው። ስለዚህ ቀመስኩኝ፣ ከዛ brand ambassador ሆንኩኝ። ይሄ ነው process ኡ። ስለዚህ እግዚአብሔር ይመስገን። So ጥያቄ ካላችሁ እቀበላለሁ። አመሰግናለሁ።
እኔ ነው።
አዎ።
ባቢ በል፣ ባቢ በል፣ አንተ በል።
መዝሙር ከቻለ።
መዝሙር በል እስቲ።
እስቲ መዝሙር።
በሱ ነው የሚባለው። በዚህም ይቻላል፣ በዛም ይቻላል። በዚህ ይላል ይላል። በደንብ ጮክ ብዬ ጮክ ብዬ።
እሺ፣ አመሰግናለሁ። ወደ ጥያቄ ወደ እናንተ እናመጣለን። እኔ አንድ ጥያቄ አለኝ። ትወናው ላይ ጥሩ ነበር እውነት ለመናገር ነው። አሁንስ ስራዎች የሉም ወይ፣ በአዲስ ስራ እንጠብቀው የሚል አለና አንድ ጥያቄ እሱን ያዝልኝ፣ ማስታወሻ ያዝ። በጣም አመሰግናለሁ። ጥያቄዎች ክፍት ናቸው። አመሰግናለሁ በድጋሚ።
አመሰግናለሁ ትንሴ፣ ለኪኪዮ አምባሳደር ስለሆንክ እኔም ደግሞ በጣም ደስ ብሎኛል። አንድ ሶስት ጥያቄዎች አሉኝ። ለምን ያህል ጊዜ ነው ውላችሁ? ለምን ያህል ጊዜ ነው ውላችሁ? ሁለተኛ እንደዚህ ከህፃናት ምግብ ጋር ተያይዞ ደግሞ የህፃናት ምግብ በጣም sensitive ነው እና አንተም አምባሳደር ተደርገህ ስትመረጥ የ company ውን background አጥንተሃል ወይ፣ ጠይቀሃል ወይ? Well standard ኡን ጠብቀው ይህንን ነገር በእርግጥ ተከታትሎ ጥራትና ደረጃውን ምናምን አረጋግጦ የሚሰጥ ራሱን የቻለ ድርጅት አለ። ግን ከዛ በመለስ ልትፈራረም ስትሄድ አንተስ ደግሞ አጥንተኸዋል ወይ background ኡ? ብዙ ጊዜ አምባሳደር አድርገው የሚመርጡ company ዎች ናቸው አምባሳደር የሚያደርጓቸውን ሰዎች background የሚያጠኑት። ያው እነሱ መቼም መርጠው አይተው ምናምን ነው አንተ ጋር የመጡት። አንተስ ደግሞ ምን ያህል እንደው አጥንተሃቸዋል? አንድ እሱ ነው። ሁለተኛው ጥያቄ ያው ብዙ ጊዜ አምባሳደር ተደርጎ የሚመረጡ ቁጥር ይፈራሉና ግን ከቅርብ ጊዜ ወደዚህ ግን እከሌ የሚባል ተዋናይ፣ እከሊት የምትባል ተዋናይ እንዲህ ከሚባል ድርጅት ጋር በዚህ ያህል ብር አምባሳደር ሆነው እንድትሰራ ተፈራርመዋል ይባላል። ቁጥር እንደማትፈራ አውቃለሁ። በምን ያህል ብር ነው የተፈራረምከው? ሶስት ጥያቄዎች ናቸው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። የመጀመሪያው ከፊልም ስራ ለምን ራቅ? ያው የፊልም ስራ አሉ፣ አዳዲስ ስራዎች የሚመጡ ስራዎች አሉ። የቲቪ ስራ ትንሽ ጊዜ already ስራዎች ጀምረናል። ማስታወቂያ ቪዲዮዎች ተሰርተዋል፣ photoshoot ኦች ተደርገዋል። አሁንም ይቀጥላሉ ማለት ነው። ተጨማሪ ጥያቄ ካለ አለ። ልጆች ሲያድጉ መጠየቃቸው የማይቀር ነው። ግን የእነሱ የኔ ነው፣ የኔም የነሱ ነው ብዬ አምናለሁ። ከኔ በላይ ደግሞ ያው እነሱ ተከታይ ናቸው፣ ይረከባሉ። ስለዚህ የእነሱ የኔ ነው ማለት ነው። የኔም የነሱ ነው። ሌላ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እኔም የኪኪ brand ambassador ስለሆንኩ በጣም ነው የማመሰግነው። ልጆቼም ደግሞ በዚህ እድሜ የ brand ambassador ሆነው መስራታቸው more ለእኔ ሳይሆን ለእነሱ ትልቅ ነገር ነው ብዬ አስባለሁ። እና ልጆቼ የ brand ambassador መሆናቸው አብረውን በጣም ደስታ ይሰማኛል። እግዚአብሔር ያክብርልኝ። አመሰግናለሁ።
ካለ እባክህ።
እሺ፣ እንግዲህ የጋዜጠኝነት ወይም ደግሞ entertainment የመዝናኛ ስራዎች ከብዙ ስራዎች ጋር ይያያዛል፣ ይገናኛል። ስለዚህ ንግድ ደግሞ ምርት አምርቶ መሸጥ ደግሞ አንድ ነገር ራሱን የቻለ ደግሞ ትልቅ ስራ ነው። እና so አዎ አስባለሁ፣ የማስባቸው ስራዎች ይኖራሉ። ግን አሁን ላይ በ brand አምባሳደርነት ያለውን brand እየጠበቅኩኝ ስራዎችን እየሰራሁ ከድርጅቱ ጋር አብሬ መቀጠል ነው ያሰብኩት። እስቲ እንግዲህ ወደፊት ደግሞ ንግዱ ላይም ከገባን ወይም ያለውን ነገር እያየን እንቀጥላለን ማለት ነው። አመሰግናለሁ።
谢谢谢谢
谢谢谢谢，Thank you, thank you.
መዝናኛ ፕሮግራም አቅራቢነቱ እጅግ የምናከብረውና የምንወደው ትንሳኤ ብርሃን ጋር ዛሬ በስካይላይት ሆቴል በዚሁ የፊርማ ስነ ስርዓታቸውን ያከናውናሉ። ለአንድ ዓመት በሚኖራቸው ቆይታ ትንሳኤ የተሰጠውን ኃላፊነት ተወጥቶ የኪኪውን ምርቶች፣ የባሌ ፉድ ፕሮሰሲንግ ምርቶች በተሻለ መንገድ በሁሉም እንደሚያስተዋውቅ ተስፋ እናደርጋለን። ከዚህ በኋላ በሚሄድባቸው ሌሎች ፕሮግራሞች ላይም በተለይ በግል በሚጋበዝባቸው ቦታዎች ላይ brand አምባሳደርነቱን እየጠቀሰ ራሱን እንደሚያስተዋውቅ፣ ድርጅቱንም እንደሚያስተዋውቅ እንጠብቃለን። እጅግ አድርገን እናመሰግናለን።
በማይኩ በል፣ በማይኩ በል። እስኪ በል በል። በቃ አይደለም፣ ቦካ ላይ ቦካ ቦካ ብላ። ቦካ ቦካ ባሊዱዋ ቦካ ቦካ እምረ እምረ ቦም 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 ኩፒ አንኩፒና አንኩፒና ቦምባሌ ቦም ቦም ቦምባሌ ቦም ቦም ቦምባሌ ቦም ቦም ቦምባሌ ቦም ቦም
እጅግ እናመሰግናለን። የባሊ ፉድ ፕሮሰሲንግ እንደዚሁም የተዋናይና የመዝናኛ ፕሮግራም አዘጋጁ፣ ጭብጨባችሁ አይሰማም። ከኋላ ቤተሰብ፣ ጓደኞች፣ ባሊ ፉድ ፕሮሰሲንግ፣ ጋዜጠኞች እጅግ አድርገን እናመሰግናለን።